በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንኳን ለበዓለ መስቀል በሰላም አደረሳችሁ። ያው እንግዲህ መስቀል በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልዩ ቦታና ክብር የሚሰጠው በዓል ነው። በዚህ ሳምንት በዓል የምናከብረውም እሱን ነው። መስቀል በስነ ፍጥረትም ከስነ ፍጥረት በኋላም በነገረ ድነት ውስጥ እግዚአብሔር ለሰዎች የድነት ምልክት አድርጎ የሰጠው ነው። ስለዚህ በስነ ፍጥረትም ስናይ መስቀልን እናገኘዋለን። በነገረ ድነታችንም የድነታችን አርማ ምልክቱን እናገኘዋለን ማለት ነው። በስነ ፍጥረት ለምሳሌ በመጀመሪያው ዕለት ብንመጣ በመጀመሪያው ዕለት መላእክት ሲያመሰግኑ ሲታዩ ቅዱስ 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 ብለው ሲያመሰግኑ ኢሳይያስ እንደተናገረው በሁለት ክንፋቸው ፊታቸውን ሲሸፍኑ፣ ሁለት ክንፋቸው እግራቸውን ሲሸፍኑ፣ በሁለት ክንፋቸው ደግሞ ረበው ሲታዩ የመስቀል ምልክት ያሳያሉ። ይህም መስቀል ከዛም ጀምሮ እንደሚታይ ያሳያል። በሁለተኛው ቀን በዕለተ ሰኞ ደግሞ ወይም ደግሞ በሰኞ ምድር ተሸፍና ነበረ በውሃ። ውሃው ሲገለጥ ምድር በመስቀል ታትማለች። ይህም የመስቀል ሰንበር ተብሎ ይገለጣል። ያ ማለትም የምድር ሰንበር የሚባለው ማለት ነው። ይህ ማለት መስቀል ነው። በሶስተኛው ቀን በዕለተ ሰሉስም ከተፈጠሩ ፍጥረታት ለምሳሌ ከእጽዋት በቅጠላቸው መስቀል ያላቸው መስቀል ምልክት ያላቸው አሉ። በቅርንጫፋቸው የመስቀል ምልክት ያላቸው አሉ። በቅርንጫፋቸው በፍሬያቸው የመስቀል ምልክት ያላቸው አሉ። በዕለተ ረቡዕ ከተፈጠሩ ፍጥረታት መካከል በከዋክብት መስቀል ያላቸው አሉ። ይህም ቆስጠንጢኖስ በሶስተኛው ክፍለ ዘመን የነበረው ንጉሥ በራእይ እንዳየው በዚህ ትእምርተ መስቀል ትመውእ ጸረከ፣ በዚህ የመስቀል ምልክት ድል ታደርጋለህ የሚል ራእይ አይቶ ነበረ። በከዋክብት ላይ ወይም ደግሞ በኮከቡ ላይ ተስሎ፣ በኮከቡ ላይ ተስሎ ያየው የመስቀል ምልክት አለ። ያም በከዋክብት ላይ የመስቀል ምልክት እንዳላቸው አንዱ ማሳያ ነው። ከዚያ ስናልፍ እንግዲህ በሐሙስ በአምስተኛው ቀን ከተፈጥሮ ፍጥረታት ለምሳሌ የምድረ በዳ አህያ፣ ሌሎችም አይነት ፍጥረታት ለምሳሌ እንደ ንስር፣ ንስር አሁን ሲበር፣ አዕዋፋት ሲበሩ እንዲህ ክንፋቸውን ሲዘረጉ ምስቁል ወይም ደግሞ ምዕዙል ይሆናሉ። መስቀል ምልክት አላቸው። ከዚያ ሲያልፍ በስድስተኛው ቀን የተፈጠረው ሰው አለ። ሰው መስቀለኛ ነው። በስነ ፍጥረት እግዚአብሔር እንዲህ አድርጎ ፈጥሯል። ከዛ ባለፈ በዕለተ እሑድ የተፈጠረው ሰይጣን ከመላእክት ጋር ሲገጥም በራዕየ ዮሐንስ ምዕራፍ 12 ላይ እንደተጻፈው መላእክቱና ሰራዊቱ ከዲያብሎስ ጋር ድል እንዳደረጉ፣ ገጥመው ሰይጣን ድል እንዳደረጉት በተጻፈው ታሪክ ላይ ምን እንደሰጣቸው እግዚአብሔር ባይናገርም ግን በሊቃውንት ሀሳብ ወይም ደግሞ በመተርጉማን እንደተነገረው ሚካኤል ከሰራዊቱ ጋር ሰይጣንን ድል ያደረገበት የብርሃን መስቀል ከእግዚአብሔር ተሰጥቶት ነበር እና የመስቀል ድል አድራጊነት ወይም የአርማ ምልክትነት፣ የኃይል ምልክትነት በስነ ፍጥረት ጀምሮ እንደነበረ እናያለን። በአዲስ ኪዳንም ስንመጣ እንግዲህ ክርስቶስ መጀመሪያ እኛን ያዳነበት ወይም የድነት ምልክት ምክንያት ያደረገው መስቀል ነው። ልክ በአንድ ሀገር የሚኖር ንጉሥ የቤተ መንግስቱ ምልክት ወይም የመንግስትነቱ ማንነት የሚታወቅ በአርማው በሰንደቅ ዓላማው እንደሆነ ክርስቶስ ለክርስቲያኖች ሰንደቅ ዓላማ ወይም ደግሞ አርማ ምልክት አድርጎ የሰጣቸው መስቀል ነው። ለዚህ ነው በተረፈ ቄርሎስ ቅዱስ ቄርሎስም መስቀል መልዕልተ ኩሉ ነገር፣ መስቀል ከነገራት ሁሉ በላይ ነው ብሎ የተናገረው። ምክንያቱም የመንፈሳውያን ክርስቲያኖች የክርስቶስ ልጆች ናቸው። ንጉሳቸው ክርስቶስ ነው። የአንዲት ሀገር ሕዝቦች ምልክታቸው የሀገራቸው ሰንደቅ ዓላማ እንደሆነች ሁሉ ክርስቲያኖችም ምልክታቸው የንጉሳቸው የክርስቶስ መስቀል ነው። አርማቸው እሱ ነው እና የሀገሪቱ ሕዝቦች ሰንደቅ ዓላማውን ከፍ አድርገው እንደሚያሳዩ ክርስቲያኖችም መስቀሉን የክርስቶስን መስቀል ከፍ አድርገው ያሳያሉ። ለዚህ ነው በቤተ ክርስቲያን ጉልላት ላይ፣ ክርስቲያኖች ደግሞ በልብሳቸው ላይ፣ በአንገታቸው ላይ ያደርጉታል። የአንዲት ሀገር ሕዝቦች ማንነታቸው የሚታወቀው በሰንደቅ ዓላማቸው እንደሆነ፣ አንዱ መታወቂያቸው በሰንደቅ ዓላማቸው በአርማቸው እንደሆነ ክርስቲያኖችም የሚታወቁበት መስቀል ነው። በልብሳቸው፣ በዕቃቸው፣ በሚሄዱበት ሁሉ በሚገልጡት ምልክት ያደርጉታል። ይህም የክርስቶስ ልጆች መሆናቸውን፣ የንጉሥ ቤተሰብ መሆናቸውን፣ የመንፈሳዊ ዜጎች መሆናቸውን የሚያመለክቱበት መሆኑን ያሳያል። ከዛ ባለፈ እንግዲህ አሁን የምናከብረው በዓል ደመራ ይባላል። ደመራ ማለት አንድ መሆን፣ መደመር ማለት ነው። ወይም ደግሞ ህብረትን የሚያሳይ ነው። ደመራ እንግዲህ በእሌኒ የተጀመረ ነው። መስከረም 17 ጀምራ መስቀሉን ከተቀበረበት አይሁድ ተአምር ሲያደርግ አይተው፣ ድውይ ሲፈውስ አይተው፣ የነበረውን እውነታ መሰወር ስላልቻሉ፣ ምቀኝነታቸውን አይተው፣ ያው ሕሊናቸው ስላልቻለ፣ የክርስቶስ ማንነት ሲገለጥ፣ የእነሱ ሐሳት ደግሞ ሲገለጥ፣ ይህንን ታምራትን መሰወር ስላልቻሉ በመሬት ላይ ምድር ላይ ቆፍረው በቆሻሻ አዳፍነው እንደ ተራራ አድርገው እንዲጠፋ አድርገውት ነበር። ማለት በገጸ ምድር እንዳይታይ አድርገውት ነበረ። ከቆፈሩ ከቀበሩ በኋላ ከዛ ቆሻሻ እንዲጣልበት አድርገው ነበር። ለ300 ዓመት ያክል ቆይቶ መጨረሻ ላይ እሌኒ ለማውጣት የጀመረችው በዚህ ዕለት ነበረ፣ በመስከረም 17 ዋዜማ ላይ። ይህን ያደረገችው ደግሞ ምንድን ነው? ሱባኤ ገባች። ሱባኤ ከገባች በኋላ ጠየቀች። እዚያ ዕጣን አጢሳ ደምራ ደመራውን ዕጣን አጢሳ ወደ ሰማይ ከሄደ በኋላ ዕጣኑ ጢሱ መልሶ ወደ ታች ሲያመለክታት ሂዳ እዚያ ስትቆፍር እዚያ መስቀሉን አግኝተዋለች። እና ይህን ታሳቢነት በማድረግ በመስቀል በዓል ወይም ደግሞ በመስከረም 17 ደመራ እንደምራለን። የመጀመሪያው የእሌኒን ታሪክ፣ መስቀሉን ለማግኘት ያደረገችውን ታሪክ ለማስታወስ፣ ከዛ ደግሞ በዚህ በመስቀሉ የተደረገልን በጎ ስራ፣ እግዚአብሔር ለእኛ ያደረገልን ለማሰብ ሲሆን፣ እግዚአብሔር ስለኛ ተሰቅሎ በመስቀል ያደረገልን ዋጋ የሰጠንን ክብር ለመግለጽ ሲሆን፣ ከዚያ ባለፈ የእሌኒን ታሪክ ለማስታወስ ነው። በደመራው ደግሞ የምእመናንን ህብረት እናይበታለን። አንድ ጭራሮ ወይም ደግሞ ሁለት እንጨቶች ብቻ ቢቆሙ ደመራ ሊሆኑ አይችሉም። ብዙም ደምቀው አይታዩም። ብዙ ጭራሮች ግን ተሰብስበው ሲደመሩ አንድ ብሩህ ሆነው አንድ ብርሃን ያሳያሉ፣ ወይም ደግሞ ደምቀው ይታያሉ። ደመራ ማለት የብዙ እንጨቶች ስብስብ እንደሆነ ምእመናንም የሁለት የሶስት ሰዎች ህብረት ሳይሆን የብዙ ምእመናን ህብረት ነው። ልክ አንድ ዳቦ ከብዙ የስንዴ ቅንጣቶች ተሰብስቦ አንድ ዳቦ እንደሚሆን ምእመናንም ከብዙ ሀገሮች፣ ከብዙ ብሔሮች፣ ከተለያዩ ሀገር ተሰብስበው አንድ ህብረት ይኖራቸዋል። ጭራሮ ከብዙ አካባቢ ተለቅሞ መጥቶ ብዙ ብርሃን፣ የጎላ ብርሃን እንደሚያሳይ ምእመናንም ብሔር፣ ሀገር፣ ቋንቋ፣ ዘመድ፣ ወገን ሳይለያያቸው በሃይማኖት አንድ ሆነው አንዲት ሃይማኖትን እንደሚገልጹ የምንረዳበት ነው። ይህ በዓል እንግዲህ ከሃይማኖታዊ ባለፈ ለስጋውያን ሰዎችም እንደ ሀገርም መንፈሳዊ ህብረትን ካየንበት፣ ከዚያ በተጨማሪ ሰዎች በህብረት ሲኖሩ ችግራቸውን መጋፋት ማስወገድ እንደሚችሉ የምንማርበት በዓል ነው። እንግዲህ የመስቀል ደመራን፣ የደመራ በዓልን ስናከብር ዋናው የበዓሉን የማክበራችን ዓላማው ታይታ ፎቶ ለማድረግ፣ ፎቶ ለመነሳት፣ በታይታ ለመታየት ሳይሆን ወይም ደግሞ ለመዝናናት ሳይሆን መንፈሳዊ ህይወታችን እንድናሳድግበትና ክርስቶስ ስለኛ ያደረገውን ነገር በማሰብ መንፈሳዊ ልህቀት እንድናመጣ መሆኑ ይታወቃል። አንዳንድ ሰው በዓሉ በዓለም አቀፍ ስለሚታይ ምናምን ይላል። ግን እኛ ክርስቲያኖች መስቀልን የምናከብረው በዓለም ስለታየ ስላልታየ አይደለም። ቢታይም እናከብራለን፣ ባይታይም እናከብራለን። ምክንያቱም ዓለም ስለ መስቀል ሳያስብ፣ ስለ ደመራ ሳያስብ እናከብር ነበር፣ አሁንም እናከብራለን። ቢያዩ ጥሩ ነው፣ ሊጠቀምበት ይችላል። ግን እኛ የመጀመሪያው ዓላማችን ለዓለም ለማሳየት፣ እንዲህ ትርኢቱን ለማሳየት ሳይሆን እኛ በዚያ በበዓሉ መስቀልን አክብረን ራሳችን እንድናድግበት፣ ማለት መንፈሳዊ እሴት እንዲኖረን ለማድረግ ነው። ከእግዚአብሔር ጋር አንድ እንድንሆን፣ ህብረታችን እንዲገለጥ፣ በሃይማኖት እንድንጠነክር ማድረግ ነው ዓላማችን። ከዚያ ውጭ የተለየ ነገር የለንም። ሌሎች ግን በመስቀሉ በዓል ደስ እንዲሰኙ፣ አይተው ከቤተ ክርስቲያን በጎ ትሩፋት ያላቸው ስራዎቿን እንዲካፈሉ እንጋብዛቸዋለን። ስለዚህ በዓሉን በመንፈሳዊ እሴትና በጥሩ ስራ እንድናሳልፈው ዝግጅት ያስፈልገን። መልካም በዓል እንዲሆንልን እመኛለሁ።